እስቲ ያስቡት፣ አንድ ሰው ሞቷል ተብሎ እየተቀበረ ነገር ግን ሞቷል የተባለው ሰው በራሱ የቀብር ስነ ስርዓት ላይ ሲገኝ። ይህን ከዚህ ቀጥሎ የምነግራችሁ ግራ አጋቢ ሰዎች በትክክል አድርገውታል። እነዚህን ሰዎች መንግስት ሞቷል ብሎ ነው የመዘገባቸው። ቤተሰብና ወዳጅ ዘመድም እርም አውጥቶ ቀብሯቸው ነበር። ግን እነሱ ለአስርትና ከዚያ በላይ ዓመታት ኖረዋል። ሞተዋል ብለው ማስነገር ለምን አስፈለጋቸው? ይህን ያደረጉትስ ለምንድን ነው ካሉ ይህ ቪዲዮ መልስ አለው። ኢትዮ ቫይብስ ከዮጊ ጋር ቻናልንና ቪዲዮን like ና subscribe በማድረግ ሁሌም አብረን እንድንሆን እየጋበዝኳችሁ ወደ እነዚህ ጉደኞች አስገራሚና እውነተኛ ታሪክ ዘልቀን እንድንገባ ጋበዝኩ። በመጀመሪያ የምናገኘው ጆን ዳርዊንን ነው። እንደ አውሮፓውያኑ አቆጣጠር በ2002 ጆን ዳርዊን የተባለው ይህ እንግሊዛዊ ሰው በሀገሪቱ ሰሜን ምስራቅ አቅጣጫ በሴቶን ኬሬው የባህር ዳርቻ ላይ በጀልባ እየቀዘፈ ሲጓዝ ነበር። ከዛ እምጥ ይሁን ስምጥ የገባበት ሳይታወቅ ጠፋ። ሲፈለግም እሱ ሲቀስፋት የነበረች ታንኳ ብቻዋን በከፊል ጉዳት ደርሶባት ተገኘች። የነፍስ አድን ሰራተኞች ሙሉ ፍለጋ ጀምረው አካባቢውንና የውሃ ክፍሉን አሰሱት። ነገር ግን ምንም ፍንጭ አላገኙም ነበር። ስለዚህ ብቸኛውና የመጨረሻው መደምደሚያቸው ጆን ሰጥሞ ሞቷል የሚለው ሆነ። ባለቤቱ አና ዳርዊን ይህን ስትሰማ ማመን አልቻለችም ነበር። ስቅስቅ ብላ አለቀሰችለት። ከፖሊስና ከጓደኞቹ መርዶውን ስትሰማ ራሷን መቆጣጠር ተሳናት። ሁለቱ ወንድ ልጆቿም አብሮ አነቡ። የአካባቢው ሰውም አብሮ ሀዘን ተቀመጠ። አባታቸውን በድንገትና በሚያሳዝን ሁኔታ በማጣታቸው አዘኑላቸው። ከ5 ዓመታት በኋላ ግን አንድ የማይታመን ነገር ተፈጠረ። አንድ ግለሰብ ወደ ለንደን አንድ ፖሊስ ጣቢያ መጥቶ የጠፋሁትና ሞቷል የተባልኩት ጆን ዳርዊን እኔ ነኝ አለ። የፖሊስ መኮንኖቹ የሚለው ነገር አልገባቸውም፣ ግራ አጋባቸው። ይህ መንፈስ ነው ወይስ ማጭበርበር ብለው ውዝግብ ውስጥ ገቡ። ነገር ግን እውነት ነበር። ጆን ዳርዊን ለ5 ዓመታት ሞቷል ተብሎ የሚታሰበው ሰው ከሞት ተነስቷል። ለካ የእስካሁኑ ሁሉ ውሸት ነበር። ጆን የራሱን ሞት አስመሳይ ሰው ነበር። የሚገርመው በዚህ እቅዱ ላይ ሚስቱ አንም አብራው ነበረች። ይህን ያደረጉትም ቤተሰባቸው በብዙ የገንዘብ ዕዳ ውስጥ በመዘፈቁ ለመክፈል አቅም ስላልነበራቸው ከሱ ሞት በሚያገኙት የህይወት መድን ገንዘብ ዕዳቸውን ሙሉ ለሙሉ ለመክፈል አስበው ነው ይህንን ያደረጉት። የቀብር ስነ ስርዓቱም ላይ በድብቅ ተገኝቶ እየተከታተለ ነበር። ማን ከልቡ እንደሚወደውና ማን በማስመሰል እንደሚቀርበውም ለይቷል። ለዓመታት ቤቱን በሩቁ እየተመለከተ ጎብኚዎች ባለቤቱ ለማጽናናት ሲመጡ ይመለከት ነበር። ጆንና አን ያሰቡት ሙሉ ለሙሉ ዕዳቸውን ከፍሎ በመጨረስ ወደ ፓናማ በመሄድ በአዲስ ጎጆ አዲስ ህይወትን ለመጀመር ነበር ያቀዱት። ነገር ግን ይህ ሁሉ ሳይሆን ወደ ፓናማም ሳይሄዱ በፖሊስ ቁጥጥር ስር ዋሉ። ሚዲያዎች የነ ዳርዊንን ታሪክም ለዓለም አስተጋቡት። በእንግሊዝ ታሪክ ውስጥ ካጋጠሙ ለየት ያለውን ማጭበርበር። በቀጣይ የምናገኘው ደግሞ ቤንጃሚን ሆልምስ የተባለውን ሰው ነው። እንደ አውሮፓውያን አቆጣጠር በ1800ዎቹ አሜሪካ የተከፋፈለች ሀገር ነበረች እና በሚሊዮን ለሚቆጠሩ በባርነት ውስጥ ላሉ አፍሪካውያን ነጻነት ህልም ብቻ ነበር። ቤንጃሚን ሆምስ የተባለው ይህ ጥቁርም በባርነት ቀንበር ተጠፍንጎ የተያዘና ነጻነትን ይናፍቅ የነበረ ሰው ነበር። በደቡባዊ አሜሪካ በባርነት ቀንበር ውስጥ ተወልዶ አደገ። በየዕለቱ በባሪያ ባለቤቶቻቸው ጭካኔ በተሞላበት ሁኔታ ያለ መብት፣ ደህንነትና ነጻነት ሳይኖራቸው እንደተገፉ ይኖሩ ነበር። ከዚህ አበሳም ለማምለጥ የነበረው አማራጭ አንድ ነገርን ማድረግ ነበር። ይኸውም ሞቷል ማስባልን። እንደ ሞተ ሰው አስመሰለ። ይህን በዙሪያው ያሉና በባርነት የማያምኑ ነጭ የቅርቡ ሰዎች የሚያውቁ ነበር። ሞቷል ብለው በአንድ ትንሽ ሳጥን ውስጥ ከተውት ሊጥሉት እንደሆነ በማስመሰል ከአካባቢው ራቅ ብለው በሳጥኑ ላይ የጭነት ዕቃ ብለው ለጥፈውበት ከሸቀጥ ዕቃዎች ጋር አዳበሉት። በሳጥኑ ውስጥ ምንም የአየር ማስተንፈሻ ቀዳዳዎች አልነበሩም። ምግብና ውሃም የለም። ሳጥኑ ከሌሎች የሸቀጥ ዕቃዎች ጋር ተቀላቅሎ በባቡርና በጀልባ ከጭነቶች ጋር ተጓጓዘ። ለ27 ሰዓታት የጭንቅ ጉዞን አደረገ። በመንገዱ መሃል ላይ ሳጥኑ ተገልብጦ ነፍስ ውጪ ነፍስ ግቢ ላይ ሆኖ በጣር ቆየ። በጭንቅ መተንፈስ ሳይችል ራሱን ሊስት ተቃረበ። በመጨረሻም ሳጥኑ ወደ አሜሪካዋ ግዛት ፊላደልፊያ ደረሰ። ዓላማው ከነበረበት የባርነት ምድር ወደ ነፃዋ ፊላደልፊያ መድረስ ነበርና እንዳሰበው ሆነለት። በዚያ ግዛት ውስጥ ባርነት አያስፈልግም ብለው የሚሟገቱ ነጮች በብዛት ይኖሩበት ነበር። ሳጥኑን ከጀልባ አውርደው ልክ እንደ ሌሎች የሸቀጥ ዕቃዎች ሲከፍቱት አንድ በሕይወት ያለ ጥቁር ሰው ወጣ። በድንጋጤ ባሉበት ደርቀው ቀሩ። ይህንን ጊዜም ሆልምስ ሲያስታውሰው በማይረሱ ቃላት ገልጾታል። ከመቃብር ወጣሁ አለ። የድሮ ሕይወቱን ቀብሮ እንደ አዲስ የተወለደ ያህል ነበር የተሰማው። ከምጥ በኋላ የተገኘ ሕይወት። ከዛም የተመኘውን የነጻነት ኑሮ አገኘ።
ሁለተኛ ላይ የምናገኘው ደግሞ እስከ ወዲያኛው ጠፋው የተባለውን ሰው ሎርድ ሉካን በመባል የሚታወቀው በትክክለኛ ስሙ ሪቻርድ ጆን ቢንጋም ተራ ሰው አልነበረም። የእንግሊዝ የቀድሞ የጦር መኮንን፣ ቁማርተኛ፣ የመኪና እሽቅድድም ተፎካካሪና ከታዋቂ ሰዎች ጋር ውሎን ያደረገ ሰው ነበር። ነገር ግን ከዕለታት በአንዱ ምሽት ሁሉም ነገር ተለወጠ። በቤልግራቪያ ውስጥ በሚገኘው የመኖሪያ ቤቱ ኃይለኛ ወንጀል ተፈጸመ። በቤቱ ውስጥ የምትሰራው ሰራተኛቸው የምድር ክፍል ውስጥ ወድቃ ሞታ ተገኘች። የሉካን ሚስት ደግሞ ከጉዳት አምልጣ በደም ተጨማልቃ እየሮጠች ከቤቱ ወጣች። ፖሊሶች ደርሰው ምን እንደተፈጠረ ሲጠይቋት ባለቤቷ ሁሉንም እንዳጠቃቸው ተናገረች። ወዲያው ሎርድ ሉካን ሲፈለግ በቦታው አልነበረም። የእሱ መኪና በምስራቃዊ ሱሴክስ የባህር ዳርቻ አቅራቢያ ቆሞ ተገኘ። በውስጡ በደም የተለወሰ ግድያ እንደተፈጸመበት የሚገመት የቧንቧ መስመር ዕቃ ተገኘ። በተጨማሪም አካባቢውን ለማጽዳት እየሞከረ እንደነበር የሚያሳዩ መረጃዎች ተገኙ። ግን ያም ሆነ ይህ ሎርድ ሉካን የውሃ ሽታ ሆኖ ጠፋ። ለአስርተ ዓመታትም ፖሊስ የተለያዩ መላምቶችን እየሰነዘረ ቆየ። ወንጀሉን ፈጽሞ ወደ አፍሪካ ተሰዷል፣ በህንድ ወይም በደቡብ አፍሪካ ማንነቱን ቀይሮ እየኖረ ነው፣ ወይም ባለስልጣን ጓደኞቹ እንዲጠፋ ረድቶታል የሚል ግምት አስቀምጠው ቆይቷል። ነገር ግን እስካሁን መሞቱ አልታወቀም። ወንጀለኛም ተብሎ ክስ አልተመሰረተበትም። እንደ አውሮፓውያኑ አቆጣጠር በ2016 ከ42 ዓመታት በኋላ የሀገሪቱ መንግስት ሎርድ ሉካንን በሌለበት ሞቷል ብሎ አወጀ። ያለውም ወታደራዊ ማዕረግ ለልጁ ተላለፈ። እስካሁን ግን እንደሞተ አልተረጋገጠም። ወይም ይህን የማንነቱን ቀይሮ እየኖረም ሊሆን ይችላል። ግን የእሱ ታሪክ እንደ ሀረግ ሆኖ ሳይቋጭ በእንጥልጥል እንዳለ አለ። ሞትን ማስመሰል በብዙ የዓለማችን ክፍሎች ቢዝነስ እየሆነ ከመጣ ሰነባብቷል። ብዙዎች በተለያዩ ምክንያቶች ራሳቸውን የሞቱ አስመስለዋል። አብዛኞቹ ግን የህይወት መድን ገንዘብ ለማግኘትና ከዕዳ ለመገላገል ሲሉ ነው ይህንን የሚያደርጉት። አንዳንዶቹን ሰዎች አበዳሪዎቻቸው እንዳልሞቱ አምነው በጥብቅ ያድኗቸዋል። ሌሎቹን ደግሞ ፖሊስ እየያዘ አስፈርዶባቸዋል። በብዛት እነዚህ የውሸት ሟቾች የሚጠቀሙባቸው ዘዴዎች የመኪና አደጋ እንደደረሰባቸው በማስመሰል፣ ውሃ ውስጥ እንደሰመጡ በመሆን እንዲሁም የሞት ሰርቲፊኬት እንዲሰራላቸው ለተለያዩ ኃላፊዎች ገንዘብ በመክፈል ነው። እና ግን አብዛኞቹ በሚያስገርም ሁኔታ ይያዛሉ። አንዳንዶቹ በሰርግ ቦታዎች ላይ ከሰርገኞች ጋር አብረው እየጨፈሩም ተይዟል። እስቲ ያስቡት፣ ሞተዋል ብላችሁ ያልቅሳችሁላቸው በቀብራችሁ ላይ ተገኝታችሁ ከዚያም ከዓመታት በኋላ ሞተዋል የተባሉትን ሰዎች ሲመለከቱ ምን ይሰማዎታል? መልሶን comment ላይ ያስቀምጡልኝ። ሌሎች የቻናላችንን ቪዲዮዎች እንዲመለከቱና ቻናላችንን like እና subscribe በማድረግ ሁሌም አብረን እንድንሆን እየጠየኩ የዛሬውን በዚህ ፈጸምኩ። በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን።